ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ እንደምን ሰነበታችሁ። በዚህ በሁለተኛው ክፍል ስለ heart attack አንስተን እንወያያለን። ከባለፈው የቀጠለ ፕሮግራም ነው። ለዛሬ የማተኩረው heart attack በምን ይታወቃል፣ በምን ይታከማል የሚለው ላይ እናተኩራለን። አንደኛው ከሚደረጉ ምርመራዎች መካከል በደም ውስጥ የዚህ ከልብ ጡንቻ leak የሚያደርግ cardiac enzyme በዋነኝነት troponin የሚለው መጨመር አለመጨመሩን ማወቅ እና ማረጋገጥ ያስፈልጋል። ከሱም በተጨማሪ ደግሞ EKG ወይም እዚህ ደረታችን ላይ ኤሌክትሮድ በመቀመጥ በግራፍ መልክ የሚሰራው ምርመራ ብዙዎቻችሁ የምታውቁት EKG በማድረግ heart attack አለ የለውም የሚለውን ማወቅ ይቻላል። ከዛ ባሻገር ደግሞ የ cardiac echo ወይንም ደግሞ የልብ አልትራሳውንድ በማድረግ እንግዲህ ጉዳት የደረሰበት የልባችን ጡንቻ ክፍል መኖር አለመኖሩን ማወቅ ይቻላል። ከዛም አልፎ cardiac CT፣ cardiac MRI በማድረግ ማወቅ ይቻላል። እነዚህንም ሁሉ ሆኖ እርግጠኛ መሆን ካልቻለን coronary catheterization የሚባል አለ። በዚህ በ radial artery ወይም ጉያችን ውስጥ በሚገኝ በ femoral artery በኩል ሽቦ በማስገባት dye በመርጨት የጠበቡ የልብ ደም ስሮች መኖር አለመኖራቸውን ማረጋገጥ ይቻላል። የጠበቡ ካሉም በዛው አጋጣሚ በ stent በማስገባት እንዲሰፉ ማድረግ ይቻላል ማለት ነው። PCI ይባላል እና stent አድርገን ያን የጠበበውን artery በማስፋት ሕክምና መስጠት ይቻላል ማለት ነው። አልፎ አልፎ ግን ከዚህም ያለፈ ከሆነና በዚህ በ PCI ወይንም ደግሞ በ stent ማከም ከምንችለው በላይ ከሆነ ምናልባት የ open heart surgery ሊያስፈልግ ይችላል። Bypass surgery ይባላል ማለት ነው። እነዚህ ሁሉ ምርመራዎችና ሕክምናዎች ከተደረጉ በኋላ አንድ ሰው ከ heart attack ወደ ቀድሞ ጤንነቱ ወይም ወደ ቀድሞ ህይወቱ ለመመለስ የሚደረግ cardiac rehabilitation የሚባል ፕሮግራም አለ። ብዙዎቹ ሆስፒታሎች የዚህ የ cardiac rehabilitation ፕሮግራም አላቸው። ከ heart attack የሚያገግመው ግለሰብ ወይም ወንድም ይሁን ሴት በሆስፒታል ሄደው exercise monitored በሆነ environment ውስጥ፣ በሆስፒታል environment ውስጥ exercise እያደረጉ፣ ስለ አመጋገባቸው ምክር እየተሰጣቸው፣ ስለ stress management የተለያዩ ምክር እየተሰጣቸው እንዲያገግሙ ይደረጋል ማለት ነው። እንግዲህ አጋላጭ ምክንያቶች የምንላቸውን የምናውቃቸውን ባለፈው የገለጽናቸውን የከፍተኛ ደም ግፊት፣ የስኳር ህመም፣ የኮሌስትሮል መጠን፣ ከፍተኛ ውፍረትን መቀነስ፣ አመጋገባችንን ማስተካከል፣ exercise የማናረግ ሰዎች ቢያንስ በሳምንት 5 ቀንና ከዛ በላይ ለ30 ደቂቃ moderate ወይም ደግሞ intense የሚባል exercise በማድረግ በህይወታችን ላይ ከፍተኛ ለውጥ ማምጣት አለብን ማለት ነው። እና ይሄንን በማድረግ ራሳችንን በመንከባከብ ከደረሰብን ከፍተኛ ጉዳት ቀስ በቀስ ማገገም እንችላለን ማለት ነው። እንግዲህ ከሚነሱ አንድ ጥያቄዎች መካከል ከ heart attack በኋላ መቼ sexual intercourse ማድረግ አለብኝ የሚለውን ለማወቅ ብዙ ሰዎች ይጨናነቃሉ። ምክንያቱም sexual intimacy ም እንደ exercise ስለሚታይ ማለት ነው። ያንን ከማድረጋችሁ በፊት የጤና ባለሙያዎቻችሁ እንድታማክሩ እመክራለሁ። ዶክተር ፈቃደ ስላሴ ነኝ። በሌላ ፕሮግራም እስክንገናኝ።